ሰላም ሰላም ሰላም። በተለያየ የዓለም ክፍል የምትገኙ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ከኔ ጋር ዕብራይስጥን እየተማራችሁ ያላችሁ እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። እንኳን ወደዚህ ፕሮግራም እንደገና መጣችሁ። በዚህ ሳምንት ያቀረብኩትን እንትን ትምህርት በደንብ እንትን አላላችሁትም። ከብዷችሁ ይሁን አላውቅም። ምክንያቱ አልገባኝም፣ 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 አልገባኝም። ይህም ደግሞ ይህ ትምህርት ማለቴ ነው። ስንት ሰው? 51 ሰው ብቻ ነው ያየው። 51 ሰው ብቻ ነው ያየው። በደንብ እንትን አላልንም፣ አላላችሁትም። ተከበዳችሁ አስተያየት ስጡኝ። ምክንያቱም እናንተ እንድትማሩ ነው ዋናው ነገር፣ እንድትማሩ ነው ለእናንተ የተዘጋጀላችሁ። ስለዚህ ተከበዳችሁ ንገሩኝ። ስታነብ ትፈጥናለህ፣ የምታነበው ንባቡ ከብዶናል፣ ቃሉን በትክክል አላብራራልህንም ምናምን የሚል ጥያቄ ካላችሁ አቅርቡ ማለት ነው። ጥያቄ አስተያየት ስጡ። ዛሬ የምንመለከተው ተህሊም פרק אלף። ተህሊም ማለት መዝሙር ማለት ነው። መዝሙር ይባላል በዕብራይስጥ። መዝሙር אלף ማለት እንችላለን። መዝሙር אלף ማለት መዝሙር פרק אלף፣ መዝሙር ምዕራፍ 1 ማለት እንችላለን። ወይም ደግሞ ዋናው የመጽሐፉ እንትን መጠሪያ ግን ተህሊም ይባላል። ተህሊም פרק אלף፣ ተህሊም פרק אלף፣ መዝሙረ ዳዊት፣ መዝሙረ ዳዊት፣ መዝሙረ ዳዊት ምዕራፍ 1 ቁጥር 1ን እንመለከታለን እና ዛሬ እነዚህን ቃላቶች እንትን እንላለን። እችኛዋ ሀ ናት። እችኛዋ קמץ ናት። ሀ። እችኛዋ ላሜድ ናት። እችኛዋ ታች እግሯ ያለቻት פתח ናት። ሀ ላ። እችኛዋ ህ፣ ህ ወይም ደግሞ כף סופית፣ כף סופית። הלך፣ הלך፣ הלך ምንድን ነው? መሄድ፣ መራመድ፣ ሄደ፣ ተራመደ። እችኛዋ אלף ናት። እችኛዋ צרי ናት። እችኛዋ שין ናት። איש፣ איש። እችኛዋ ዮድ ናት። איש፣ איש ምንድን ነው? ሰው፣ ወንድ ሰው፣ ወንድ። እችኛዋ אלף ናት። אלף ከማን ጋር? ከ סגול፣ שין ከ סגול። אשר፣ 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 אשר ማለት ደስታ፣ በረከት ማለት ነው። እችኛዋ עין ናት። እችኛ እታች እግሯ ያለቻት קמץ ናት። አ מם እታች ያለችው פתח ማ። እችኛዋ דלת ናት፣ እንደ ደ ማለት ነው። עמד፣ עמד፣ עמד ምንድን ነው? መቆም። עמד መቆም፣ መቆም። እችኛዋ ሬሽ ናት። እችኛዋ קמץ ናት። እችኛዋ שין ናት። እችኛዋ קמץ ናት። קמץ ናት። እቺ silent ነው የምትሆነው ብዙ ጊዜ። רשע፣ רשע፣ רשע ምንድን ነው? መጥፎ፣ እግዚአብሔርን የሚጠላ ሰው። እችኛዋ עין ናት። እችኛዋ צרי፣ צרי ኤ፣ እችኛዋ צדי፣ እችኛዋ פתח קמץ עצה፣ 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 עצה ላለሁ עצה፣ עצה። ምክንያቱም አ ብትሆን ኑሮ እንደዚህ ነው የምትሆን የነበር። አያችሁ። እቺ ግን עצה፣ עצה ነው የምትሆነው። עצה ምክር፣ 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 counsel ወይም ደግሞ counsel ይሉታል እንግሊዘኛ። ያ እቺ ዮድ ናት። እችኛዋ קמץ ናት። ያ እቺ שין ናት። እችኛዋ פתח ናት። ያ ሻ እቺ ቭ ናት። ቭ፣ ብ። ישב፣ ישב፣ ישב። ቤት፣ ቤት ያልናት ናት። እቺ ነጥብ ቢኖራት ኑሮ ውስጥ ቤት ትሆን ነበር፣ ግን ቬ ስለሆነች ישב። ישב ማለት መኖር፣ መቀመጥ፣ መኖር፣ መቀመጥ። ሀ ኻ እችኛዋ ሀ ሔት ናት። ኻ እችኛዋ פתח ናት። ሀ እችኛዋ ቴት ናት። እቺ እስር ያለቻት ከማጽ ናት። ኻታ፣ ኻታ፣ ኻታ ኃጢአትን ሰራ፣ ኃጢአተኛ፣ ኃጢአት፣ ኃጢአት፣ ሀታ፣ ኃጢአት፣ ሀታ ኃጢአትን ማድረግ ማለት ነው። እችኛዋ ዳለድ ናት። ሰጎል ሰጎል ምን አለ? ሰጎል ሰጎል ረሽም ሰጎል አለቻት። ደረህ፣ ደረህ፣ ደረህ ምንድን ነው? መንገድ፣ ጎዳና። ኻላህ መሄድ፣ መራመድ። ኢሽ ሰው፣ ወንድ። ኤሸር፣ ኤሸር ደስታ፣ በረከት። አማድ መቆም። ራሻ መጥፎ ሰው፣ መጥፎ እግዚአብሔርን የሚጠላ፣ የእግዚአብሔርን ነገር ሁሉ የሚጠላ። ኤዛ፣ ኤዛ ምክር፣ ምክር። ያሻብ መቀመጥ፣ መኖር። ሀታ ኃጢአትን ሰራ፣ ኃጢአተኛ፣ ኃጢአት። ደረህ መንገድ፣ ጎዳና። ወደ እንትኑ እንሄዳለን ማለት ነው። ወደ ዛሬው ንባብ እንሄዳለን። ይሄ ነው። ትንሽ እነዚህን ነገሮች ይህንን ስታዩ ይሄ ያልተማርነው እዚህ እንደዚህ አይነት ነገር፣ እንደዚህ አይነት ነገር፣ እንደዚህ እንደዚህ ያልተማርነው ነገር ስታገኙ እንትን በሉት። ለምንድን ነው? እነዚህ አይሁዶች መጽሐፉን በሚያነቡበት ጊዜ ይዘምራሉ። ይህ ደግሞ መዝሙር ስለሆነ የሚዘመር መጽሐፍ ነው። ሁልጊዜ ይዘመራል። אשרי האיש אשר לא הלך בעצת רשעים ובדרך חטאים לא עמד። የሆነ የእነሱ እንደሱ አልችለውም፣ ግን ያው እየተማርኩ ነው ያለው። እንዴት ይዘመራል፣ ብዙውን ጊዜ ይዘመራል እና ከፍ እንደሚያደርጉት ዝቅ እንደሚያደርጉት እንትን የሚሉበት ይሄ ነው። እና እነዚህ ነጥቦች ስታያቸው ተዋቸው፣ cantillation ይባላሉ። ተዋቸው እነሱን። አሁን እዚህ ላይ אשר፣ אשרי፣ ይህኛው ልውሰዳችሁ፣ እንዲያውም cantillation የሌለበትን ብትመለከቱት ይሻላል። እዚህኛው אשרי האיש፣ אשרי האיש የተባረከ ነው፣ የተባረከ ሰው ነው። אשר לא፣ אשר እሱም לא፣ לא ማለት ምን ማለት ነው? አይደለም፣ negative አሉታዊ ነው። לא הלך ያልኸደ፣ לא הלך፣ לא הלך ያልኸደ፣ בעצת፣ בעצת በ በ በ ነው እንደ አማርኛው። עצת፣ בעצת በምን? በምክር፣ בעצת רשעים፣ ረ ረ ሻ ኢም፣ רשעים። רשע የሚለው ብዙ ሲሆን רשעים፣ רשע አንድ ነው። רשעים ብዙዎች፣ መጥፎዎች፣ ክፉዎች፣ በክፉ ነገር ደባ አድራጊዎች፣ እግዚአብሔርን የሚጠሉ ክፉ የሆኑ רשעים፣ רשעים፣ בעצת רשעים በክፉዎች ምክር፣ רשעים בעצת רשעים በክፉዎች ምክር፣ בעצת רשעים በክፉዎች ምክር ያልሄደ፣ לא הלך בעצת רשעים በክፉዎች ምክር ያልሄደ፣ ובדרך חטאים፣ חטאים፣ חטא ኃጢአተኛ ነው። חטאים ኃጢአተኞች፣ በኃጢአተኞች ים፣ ים የሚለው ብዙ ተመልከቱት። አንድ ነገር ዛሬ የምንማረው ים፣ ים መጨረሻ ሲመጣ ብዙ ነው የሚያሳየን። ובדרך חטאים לא עמד ያልቆመ፣ የማይቆም። לא עמד፣ עמד መቆም ነው። לא עמד ደግሞ ያልቆመ፣ ያልቆመ። እንደገና אשרי האיש የተባረከ ነው ያ ሰው። ያ ሰው ማለት אשר፣ אשר፣ אשר ማለት ያ ሰው። לא הלך ያልሄደ፣ הלך መሄድ ነው። בעצת רשעים በክፉዎች ምክር መክረው ደባ አድርገው በእነሱ በመከሩት ምክር የማይሄድ፣ እነሱ ጋር የማይተባበር፣ የክፉዎች እንትን בעצת counsel የእነሱን ምክር ተቀብሎ በዛ የማይሄድ፣ רשעים ובדרך፣ ובדרך ኡ የሚለው ምንድን ነው? እና፣ እና ነው። ይሄ እቺ እና ናት። Okay፣ ባለፈው ቫብን እንትን ስንል ובדרך חטאים በክፉዎች ምክር መንገድ לא עמד በክፉዎች መንገድ ያልቆመ፣ በክፉዎች መንገድ ያልቆመ። אשר የተባረከ፣ אשרי האיש የተባረከ ሰው፣ אשר לא ያልሄደ፣ הלך בעצת רשעים በክፉዎች ምክር ያልሄደ፣ ובדרך חטאים לא עמד በክፉዎችም መንገድ፣ דרך חטאים לא עמד ያልቆመ። እንዲያውም መሄድ ቀርቶ ምን ያላለ፣ ያልቆመ፣ በዛ እንዲያውም የራቀ ማለት ነው። የሄደ በዛ የሄደ ብቻም ሳይሆን በዛም ፈጽሞ ያልቆመ። የቀረውን ነገ እንትን እንለዋለን። ይበዛባችኋል፣ እየበዛባችሁ ነው መሰለኝ እንትን ያለው። אשרי האיש የተባረከ ሰው፣ אשר ምን አይነት ሰው? אשר לא הלך ያልሄደ፣ בעצת በክፉዎች ምክር፣ רשעים ክፉዎች ምክር፣ בעצת ምክር፣ רשעים ኃጢአተኞች ክፉዎች፣ ובדרך እንዲሁም በምን መንገድ? ובדרך חטאים በኃጢአተኞች ምክር፣ በኃጢአተኞችም መንገድ לא עמד ያልቆመ። אשרי האיש אשר לא הלך בעצת רשעים ובדרך חטאים לא עמד. אשרי האיש אשר לא הלך בעצת רשעים ובדרך חטאים לא עמד. אשרי האיש אשר לא הלך בעצת רשעים ובדרך חטאים לא עמד. በሉ፣ እኔ ጋር አብራችሁ በሉ። אשרי האיש אשר לא הלך בעצת רשעים በክፉዎች ምክር፣ ובדרך חטאים לא עמד በኃጢአተኞች መንገድ ያልቆመ። אשרי האיש אשר לא הלך בעצת רשעים ובדרך חטאים לא עמד. אשרי האיש אשר לא הלך בעצת רשעים ובדרך חטאים לא עמד. የዛሬው ትምህርታችን ይህን ይመስላል። ጥያቄ ካላችሁ፣ አስተያየት ካላችሁ ማቅረብ ትችላላችሁ። Share አድርጉ፣ like አድርጉ፣ subscribe አድርጉ፣ ሌሎችንም ጋብዙ። እናንተም ደግማችሁ ደግማችሁ አንብቡት። ደስ አይላችሁም እንዲህ ሲነበብ? אשרי האיש אשר לא הלך בעצת רשעים ובדרך חטאים לא עמד። ይህ እኮ ብዙ ገንዘብ ነው የሚከፈልበት ለመማር፣ ዕብራይስጥን ለመማር በዓለም ዙሪያ ወደፊት ታያላችሁ። ዕብራይስጥ እንግሊዘኛ በደንብ ስከፍት በትልቅ እንትን ጉባኤ እንትን ሲሆን ከለንደን፣ ከፓሪስ፣ ከተለያየ ዓለም እንትን ሲሉ ታያላችሁ። ሰው ሲያንሰፈስፍ፣ እናንተ ግን ተማሩ። ምንድን ነው የሰው ህዝቡ የእግዚአብሔርን ቃል የተጠማው ብዙ ነው። እናንተ ተጠሙ፣ ተማሩ። ይሄ በነጻ ይህንን ለመማር እኔ በጣም በጣም ብዙ ገንዘብ ከፍዬበታለሁ። በጣም በጣም። ለምሳሌ ያንም የተማርኩት አንደኛ ከአይሁዶች ጋር ነው።
አይሁዶች እንትን ነው። TES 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 ware TES የ Jewish software ይሄ ነው። እኔ እንትን ያልኩት ከነዚህ ነው የገዛሁትኝ፣ እየገዛሁ ስማር የነበረው። ይሄም ደግሞ Bible ለምሳሌ ለመግዛት ለመማር የምትፈልጉ Bible reader አላቸው። የአይሁዶች ማለት ነው። ይሄ የአይሁዶች ነው። Bible Word by Word ይባላል። ይሄ ማለት ነው። እነዚህኞች አሁን sale ላይ ያላቸው እኔ የገዛሁት 60 60 60 60 ዶላር እያንዳንዱ እና ከኢየሩሳሌም ደግሞ ስለተማርኩ ነው። ኢየሩሳሌም እያንዳንዱ 37ቱ መጽሐፍ ነው የገዛሁትኝ እኔ ማለት ነው። ኢሳያ አይዛያሁ አለ። ይሄ አሁን ለምሳሌ ኢሳያሁ ወይም ደግሞ የኢሳያስ መጽሐፍ እያንዳንዱ ቃል በቃል ከድሮ ቀደም ጀምሮ ማለት ነው የተማርኩት እና ከነሱ ነው እንትን ያረኩት። ስለዚህ እናንተ ጥማቱ ካላችሁ ትማራላችሁ። እኔ የተማርኩት ወደ አሜሪካ የመጣሁት 35 ዓመት ሆኖኝ ነው። 35 ከዛ እንደመጣው ለ8 ዓመት አሞኝ ነበር። እንኳን ዕብራይስጥ ለማጥናት ነውና ለራሴ ለመኖርም በጣም አስቸጋሪ ነበር። ምክንያቱም አሜሪካ ከባድ ነው ለመታከም፣ ጥሩ ገንዘብ እናንትን ከሌለው ሰው በጣም በጣም አስቸጋሪ ነው። እኔ ግን ያው እግዚአብሔር ረዳኝ። በዛ ባለፍኩበት መከራ ሁሉ እንትን አለኝ። ለአንድ surgery 19,642 ብር ከ16 ሳንቲም ነው የከፈልኩኝ እና እንደዛ ያኔም እንደዛ እያመመኝ ማለት ነው። ግን ከዛ በኋላ ቆይቼ ስድን ዕብራይስጥና ግሪክ ማጥናት ጀመርኩ። ስለዚህ እናንተ ወጣቶች የሆናችሁ በተለይ መማር ትችላላችሁ። ትልቅም ብትሆኑ መማር ትችላላችሁ። ምንም አያግዳችሁም። እግዚአብሔር አይኖቻችሁን ይከፍትላችኋል፣ ይረዳችኋል። እናንተ እንትን ካላችሁ ወደፊት እንደ ቀልድ ነው የምንማረው እና ይህን ይመስላል። ደህና ሁኑልኝ። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። Bye bye።